በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤሁ እግዚአብሔር በፍስሐ ወበሰላም። ያለ ደዌና ያለ ሕማም ያለ ጥምና ያለ ድካም እግዚአብሔር ለትንሣኤው ብርሃን እንደ ዛሬ ቀን በደስታና በፍቅር በአንድነት ያድርሰን ያድርሳችሁ። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆቼ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ እንኳን ለዚህ ሳምንት ሰሙነ ሕማማት ብላ ቅድስት ቤተ ክርስቲያን ለምታከብረው ታላቅ ሳምንት፣ የክርስቶስ 13ቱን ሕማማተ መስቀል ለምናስብበት ሳምንት በሰላም በፍቅር አደረሳችሁ። ይህ ሰሙነ ሕማማት ማለት የክርስቶስ ሕማሙን፣ ስቅላቱን፣ ግርፋቱን የምናስብበት ሳምንት ነው። ስለኛ ስትል ተገረፍህ፣ ስለኛ ስትል ሞትህ፣ ስለኛ ስትል ከቀራንዮ ወደ ጎልጎታ፣ ከጎልጎታ ወደ ቀራንዮ እርጥቡን መስቀል ተሸክመህ የፍቅር ባለቤት ዋጋ ከፈልህልን እያልነን የክርስቶስ ሞቱን፣ ስቅላቱን፣ ግርፋቱን አይሁድ እንዴት እንዳንገላቱት፣ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን እንዴት እንዳንገላቱት የምናስብበት ዕለት ነው። ዛሬ ሶስተኛው ቀን ላይ ደርሰናል። ይሄ ቀን ረቡዕ ይባላል። ዛሬ እንግዲህ ምክረ አይሁድ የተጀመረበት ቀን ነው። ምክረ አይሁድ የተጀመረበት ቀን ነው። ምክረ አይሁድ የተጀመረበት ቀን ነው። መንፈሳዊ ልጆች፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ለአዳም በገባው ቃል ኪዳን መሰረት ከሰማያ ሰማያት ወርጄ ከድንግል ማርያም ተወልጄ አድንሃለሁ፣ ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል በገባው መሰረት የፍቅር ባለቤት እኔና እናንተን የወደደን እስከ መቃብር ነው። ያፈቀረን እስከ መቃብር ነው። እንግዲህ ዛሬ በዚች ቀን የክርስቶስ ሞቱን፣ ሕማሙን፣ ስቅላቱን የምናስብበት ሳምንት ነው። ዛሬ ምክረ አይሁድ የተጀመረበት ቀን ነው። በዚህ ቀን ማለት ነው። የካህናት አለቆችን፣ ጸሐፊዎች፣ የሕዝብ ሽማግሌዎች ላይ ተማክረዋል ይለናል። ጌታ በለምጻሙ ስምዖን ቤት ተገኝቶ አንዲት ሴት ሽቶ ቀብተዋለች። በዚህ ቀን ነው ይሁዳ ጌታን አሳልፎ ለመስጠት ወደ ካህናት ሄዶ ሲማከር 30 ብር መዝነውለታል። በዚህ ቀን እኔ ክርስቶስን አሳልፌ እሰጣችኋለሁ ብሎ ይሁዳ ቃል የገባበት ቀን ነው። ምን ትሰጡኛላችሁ ሲሉት 30 ብር ማለት ነው። እንግዲህ ከዛ በፊት ይሁዳ ገንዘብ ወዳጅ ነው። በአይሁድ ዘንድ 72 አባላት የነበሩት ሸንጎ ነበር። ይህም ሸንጎ ሲሃድሪያም ይባላል። አብዛኞቹ ሰዱቃውያን ሲሆኑ ጥቂቶቹ ጸሐፍት ፈሪሳውያን ነበሩ ይለናል መጽሐፍ ቅዱስ ወንጌል ማለት ነው። እነሱም ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰብስበው ኢየሱስ ክርስቶስን በተንኮል አስይዘው እንዴት እንደሚገድሉት ተማከሩ ይለናል። በዚህ ዕለት ከ12ቱ ሐዋርያት አንዱ ይሁዳ ይህን ባወቀ ጊዜ የገንዘብ ፍቅር ስለሚያጠቃው እና ከቀረጢት ይዞ በውስጡ ከሚገባው እየሰረቀ የሚወስድ ሌባ ስለነበር ወደ ሊቀ ካህናቱ ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ በማለት ቃል ገብቶላቸዋል። ከዛ በፊት ይሁዳ ገንዘብ ወዳጅ ነው። የሙዳየ ምጽዋትን ገንዘብ ይሰርቅ ነበር፣ ይገለብጥ ነበር።
ለዚህ እኮ ነው በለምጻሙ ስምዖን ቤት ሳለ አንዲት ሴት ዋጋው ውድ በሆነ በአልባስጥሮስ ሽቶ ከቀባችው በኋላ ነበር። ያን ጊዜ ገንዘቡን ለራሱ ሊወስድ አስቦ በድሆች በማሳበብ ለድሆች ይሰጥ ነበር ይሄ ብሎ በማሰብ፣ ነገር ግን ለድሆች አስቦ አይደለም፣ ይሁዳ ሌባ ስለነበረ ነው። ይህ ነገር በውድ ሽቶ፣ ይህ ሽቶ በውድ ለምን ተገዛ? ለድሆች እኮ ይሰጥ ነበር ብሎ ይሁዳ በልቡ ተንኮለኛ ሌባ ነበርና ይህንን ለማስመሰል ተናገረ ይላል። መልካም ነበር ብሎ ነበር። ወደ ሊቀ ካህናቱ ሂዶ በ30 ብር አሳልፎ ለመስጠት ተዋዋለ ይለናል። ዛሬ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስን በ30 ብር አሳልፎ ለመስጠት ለመሸጥ ምክረ አይሁድ የተጀመረበት ቀን ነው። ይሁዳም ቃል የገባበት ቀን ነው። ይሁዳም ከካህናት፣ ከፈሪሳውያን፣ ከጸሐፍቶች፣ ከሰዱቃውያን ጋር ክርስቶስን አሳልፎ ለመስጠት የተዋዋለበት ቀን ነበር ዛሬ። ይሄ ቀን ዕለተ ረቡዕ ይባላል። ስለዚህ ውድ መንፈሳዊ ልጆች፣ እግዚአብሔርን የምትወዱ፣ እግዚአብሔርን የሚወዳችሁ፣ በዚህ ከሰኞ እስከ ዓርብ ባለው ሳምንታት ውስጥ የራሳችን ኃጢአት እያሰብነን፣ በደላችንን እያሰብነን፣ ክርስቶስ ስለኛ ሲል የከፈለልንን ዋጋ በማሰብ፣ ለእኔና ለእናንተ የፍቅር ባለቤት ብዙ ዋጋ ከፍሎልናል። ውለታው ብዙ ነው፣ አይመለስም። አዳምን የፈጠሩ አንደበቶች ሐሞት ጠጥተዋል እኮ። አዳምን የፈጠሩ እጆች ተቸንክረዋል እኮ። አዳም ሆይ የት አለህ ብለው በገነት የተመላለሱ እግሮች እኮ ተቸንክረዋል። ስለዚህ ይህ ሳምንት የክርስቶስ ሞቱን፣ ስቅላቱን፣ ግርፋቱን እያሰብነን ኤሎሄ ኤሎሄ እያለን 41 ጊዜ የምንሰግድበት የምንጸልይበት ሳምንት ነው። በየሰዓቱ ኪርያላይሶን እያልን 41 ጊዜ የምንጸልይበት ሳምንት ነው። በየሰዓቱ የምንሰግድበት ሰዓት ነው። ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በመንግሥት በመጣ ጊዜ አስበን እያለን 41 ጊዜ የምናስብበት የምንሰግድበት ሰዓት ነው። በከመ ምሕረትከ አምላክነ ወአኮ ከመ አበሳነ፣ ጌታ ሆይ እንደ ቸርነትህ እንጂ እንደ ኃጢአታችን አይሁን እያለን የምናስብበት ሳምንት ነው፣ ወቅት ነው። ስለዚህ ብዙዎች ይህ ጸሎት ይጸለያል፣ ይህ ጸሎት አይጸለይም ብለው የሚከራከሩ ሰዎች አሉ። የምንከራከርበት ሳምንት ደግሞ አይደለም። በተሰበረ መንፈስ ሆነን የክርስቶስ ሞቱን ስቅላቱን እያሰብን ለየት ባለ መልኩ 13ቱን ሕማማተ መስቀል በማሰብ የምናሳልፍበት ሳምንት ነው። 13ቱን ሕማማተ መስቀል የፍቅር ባለቤት አምላክ ሲሆን፣ የንጉሶች ንጉሥ ሲሆን እሱ በፍርድ አደባባይ አቁመውታል። እስራኤልን ከዓለት ላይ አፍልቆ ያጠጣ አምላክ ሐሞትን አጠጥተውታል። ሁሉ በእጁ የያዘው፣ ሁሉ በእጁ የተያዘ የሆነውን አምላክ በነገስታቱ ፊት በአደባባይ አቅርበውታል። እሱ አምላክ ነው። እሱ ሁሉ ማድረግ ይችላል። ይህንን ዓለም የፈጠረ አምላክ ነው። በኋላም የሚያሳልፍ አምላክ ነው። ነገር ግን እኔና እናንተን ወደ ቀደመ ክብራችን ለመመለስ በገባው ቃል ኪዳን መሰረት ስለኛ ሲል መከራ ተቀብሏል። ተሰቀለ፣ ተገረፈ፣ ተንገላታ። ከቀራንዮ ወደ ጎልጎታ፣ ከጎልጎታ ወደ ቀራንዮ እርጥብ መስቀል አሸክመው ጎተቱት ጎተቱት። በፍቅር ተከተላቸው። አምላክ ሲሆን ሁሉን ማድረግ ሲችል በፍቅር ተከተላቸው። የፍቅር ባለቤት ክብርና ምስጋና ለእርሱ ይሁን። ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ ተመላለሰ። እሱ አምላክ ሲሆን አንገላቱት። አይሁድ ፊቱን መቱት። አንዱ ወደ ኋላ ሲስበው፣ አንዱ ወደፊት ሲስበው አንገላቱት። መሬት ላይ ጣሉት። የፍቅር ባለቤት ይህንን ሁሉ በትዕግስት እያየ ይከተላቸው ነበር። ያቺ ቀን ያቺ ቀን እስከምትደርስ ሰዓት፣ ያቺ ቀን እስከምትደርስ ዕለት በዕለተ ዓርብ ሳይሰስት ቅዱስ ሥጋውን ክቡር ደሙን አፍሶ እስከሚሰጠን ሰዓት ድረስ ተንገላታ፣ ተገረፈ። ይህንን እያሰብነን ነው 40 ጊዜ ኪርያላይሶን እያለን፣ ኤሎሄ እያለን 40 ጊዜ ተዘከረነ እግዚኦ ውስተ መንግሥትከ እያለን፣ እግዚኦ መሐረነ ክርስቶስ እያለን። እኛ እኮ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ቤተክርስቲያን ላይ እንዲህ እያለን ነው የምንሰግደው። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን እምንወዲናይ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን ታኦስናይም ኪርያ ላይሶን እያለን በዜማ አባቶች ታጥቀው ወገባቸውን፣ ካህናቱ የቤተ መቅደሱን ልብስ ለብሰው እንሰግዳለን። 41 41 ጊዜ ምሳሌ ያለው አንድ 40 ጊዜ ገርፈው አንዴ ብቻ ነው የገረፍንህ እያሉ አይሁድ የገረፉበት ምሳሌ ነው። ይህንን እያሰባችሁ መጸለይ ነው እንጂ ይህ ጸሎት ይጸለያን አይጸለይም ብላችሁ የምትጨቃጨቁበት ሰዓት አይደለም። ለምን ብትሉኝ ለምሳሌ መልክአ ማርያም፣ መልክአ ኢየሱስ፣ ሌሎችን መልክአ መልክ መጸለይ ኃጢአት ሆኖ አይደለም። ነገር ግን በዚህ ሳምንት ለየት ባለ መልኩ የክርስቶስ ሞቱን፣ ስቅላቱን፣ ግርፋቱን 13ቱን ሕማማተ መስቀል የምናስብበት ሳምንት ስለሆነ ይህንን እንድንጸልይ ነው አባቶች ቤተክርስቲያን የምታዘዘን። የክርስቶስ ድርሳነ ሕማማት፣ የክርስቶስ ድርሳነ ማያዊ፣ የክርስቶስ ሞቱን፣ ስቅላቱን፣ ግርፋቱን የሚነግረን ጸሎት፣ መጻሕፍት ማንበብ፣ መጸለይ፣ የክርስቶስ ሞቱን ስቅላቱን እያሰቡ ማልቀስ፣ መስገድ ባትችሉ እንኳን መጸለይ ባትችሉ እንኳን ስለ እኔ ስትል ተገርፈሃል፣ አንተ ዘመኔን ባርክልኝ፣ ምሕረትህ ቸርነትህ አይለየን ብላችሁ የምትጸልዩበት ሳምንት ነው። የምንጸልይበት ሳምንት ነው መንፈሳዊ ልጆች እንጂ ሌላው መጸለይ ኃጢአት ሆኖ አይደለም። ነገር ግን በዚህ ሳምንት ለምሳሌ ዛሬ ቅዱስ ሚካኤል ነው፣ ይሰገዳል ወይስ አይሰገድም ብለው ይጠይቋሉ። ይሰገዳል እንዴ! ወርኃዊ በዓል ነው። እግዚአብሔር እኮ አምላክ የእርሱ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሞቱን ስቅላቱን ሕማሙን የምናስብበት ሳምንት ስለሆነ ይሰገዳል፣ ይሰገዳል። መንፈሳዊ ልጆች ይሰገዳል። አንዳንድ ሰዎች ደግሞ በስማም አይባልም ይላሉ። እኛ አባቶች እንደዛ አላለንም። በስማም ይባላል። ለምሳሌ ዛሬ ቤተክርስቲያን ላይ ስናነብ ስንሰግድ በስመ አብ እያለ ነው መጽሐፉ የምናነበው። ስለዚህ በስማም ይባላል መንፈሳዊ ልጆች። እና ይህ ሳምንት የክርስቶስ ሞቱን፣ ስቅላቱን፣ ግርፋቱን 13ቱን ሕማማተ መስቀል፣ 13ቱን ሕማማተ መስቀል ፊቱን መመታቱን፣ ምራቅ በፊቱ መተፋቱን፣ መንገላታቱን፣ ሐሞት መጠጣቱን፣ ልጆች በአይሁድ መገረፉን፣ አንድ ወደ ኋላ አንድ ወደፊት ሲጎተተው ያ ሁሉን ጽዋቶ መከራ የምናስብበት ሳምንት ስለሆነ ይህንን እያሰባችሁ እንድትጸልዩ እንድንጸልይ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች ይህንን እያሰብንን የምንጸልይበት ሳምንት ስለሆነ እንኳን አደረሳችሁ ብያለሁ። እንደኔና እንደናንተ ይህንን ድምፅ መስማት ያልቻሉ አሉና እግዚአብሔር በቸርነቱ ይጎብኛቸው። መንፈሳዊ ልጆች እግዚአብሔር ይባርካችሁ። ብራብ አላበላችሁኝምና ይለናል የወንጌሉ ቃል። ክርስቶስ ተርቦ መጥቶ አይደለም፣ የተራቡትን እንድናበላ፣ ነዳያንን እንድናበላ፣ ምስኪኖችን እንድናበላ፣ ሰማያዊ ቤታችን ቤተ መቅደሱን እንድናንጽ እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች እግዚአብሔር አምላክ ይፍቀድልን። ውድ መንፈሳዊ ልጆች እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤው። እግዚአብሔር በፍስሐ ወበሰላም ያለ ደዌና ያለ ሕማም ያለ ጥምና ያለ ድካም እግዚአብሔር ለትንሣኤው ብርሃን እንደ ዛሬ ቀን በደስታ በፍቅር በአንድነት ያድርሰን ያድርሳችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።
ሰሙነ ሕማማት ዕለተ ረቡዕ። ዕለተ ረቡዕ ምኵራበ አይሁድ ይባላል።
የአይሁድ ሊቃነ ካህናትና ጸሐፍት ጌታችንን እንዴት መያዝ እንደሚገባቸው ምክር ያጠናቀቁበት ቀን ነውና። የማቴዎስ ወንጌል ምዕራፍ 26 ከተራ ቁጥር 1 እስከ ተራ ቁጥር 5። ኢየሱስም እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ ከ2 ቀን በኋላ ፋሲካ እንዲሆን ታውቃላችሁ፣ የሰው ልጅም ሊሰቀል አሳልፎ ይሰጣል አለ። በዚያ ጊዜ የካህናት አለቆች የሕዝብ ሽማግሌዎችም ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊይዙትና ሊገድሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሆን አሉ። የማርቆስ ወንጌል ምዕራፍ 14 ከተራ ቁጥር 1 እስከ ተራ ቁጥር 2። ከ2 ቀን በኋላ ፋሲካና የቂጣ በዓል ነበር። የካህናት አለቆችም ጻፎችም እንዴት አድርገው በተንኮል እንዲይዙትና እንዲገድሉትም ይፈልጉ ነበር። የሕዝቡ ሁከት እንዳይሆንም በበዓል አይሁን ይሉ ነበርና። በሰሙነ ሕማማት ዕለተ ረቡዕ አይሁድ ጌታችን ኢየሱስ ክርስቶስ እንዲያዝና እንዲገደል ለማድረግ ውሳኔ የወሰኑበትና ምክር የፈጸሙበት ቀን ነው። እንዴት እንዲይዙት፣ ማን እንደሚያስይዛቸውና መቼ እንደሚይዙት በዚህ ዕለት ወስነዋል። ለክፉ ስራቸው ተባባሪ ያደረጉትም ከ12ቱ ደቀ መዛሙርት መካከል የጥፋት ልጅ የሆነውን የአስቆሮቱ ይሁዳን ነበር። ስለዚህም ዕለተ ረቡዕ ምክር የተፈጸመበትና ጌታችን ኢየሱስ ክርስቶስ ተይዞ እንዲገደል ውሳኔ የተላለፈበት ቀን በመሆኑና ውሳኔውም ተግባራዊ ሆኖ ጌታችን የተሰቀለውና የሞተው በዕለተ ዓርብ በመሆኑ የክርስቶስ መከራና የሰው ልጅ ድህነት ለማስታወስ ሲባል ከትንሣኤ በኋላ ባሉት 50 ቀናት ካልሆነ በቀር በየሳምንቱ ሮብና ዓርብ ጾመ ድህነት በሚል ስያሜ እንዲጾም ተደርጓል። የካህናት አለቆችና ሽማግሌዎች በሊቀ ካህናቱ በቀያፋ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊይዙት ሊገድሉትም ተማከሩ። ነገር ግን በሕዝብ ዘንድ ሁከት እንዳይነሳ በዓሉ ይለፋሉ። ሰውን ለመከራ አሳልፎ ለመስጠት ለመስቀል ሞት እያሰብን በሰዎች ሞት እኛ ደስ የምንሰኝ፣ በሰዎች ስቃይ እኛ በዓል የምናከብር ከሆነ ከአይሁድ የተለየ ሕይወት የለንም። አምላካችን እግዚአብሔር ከጥላቻ፣ ከክፋት፣ ከምቀኝነት፣ ከተንኮል፣ ከግብዝነትም ከተሞላ ሕይወት ይጠብቀን። አሜን። እንዲሁም የመልካም መዓዛ ቀንም ይባላል። ጌታችን በዚህ ዕለት በቤተ ስምዖን ዘለምጽ ተቀምጦ ሳለ ማርያም እንተፍረት ባለሽቶዋ ማርያም በአልባስጥሮስ ብልቃጥ የተሞላ ሽቶ ይዛ በመሄድ በጠጉሯ በራሷ ላይም በጠጉሩ በራሱ ላይ በማርከፍከፍም ስለቀባችው ነው። እንዲሁም የእንባ ቀንም ይባላል። ማርያም እንተፍረት በጌታችን እግር ላይም ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጥባለችና በጠጉሯም በእንባዋ ያጠበችውንም እግሩን አብሳለችና። ማቴዎስ ወንጌል ምዕራፍ 26 ከተራ ቁጥር 1 እስከ ተራ ቁጥር 14፣ ማርቆስ ወንጌል ምዕራፍ 14 ከተራ ቁጥር 1 እስከ ተራ ቁጥር 2፣ ሉቃስ ወንጌል ምዕራፍ 22 ከተራ ቁጥር 1 እስከ ተራ ቁጥር 6፣ ማርቆስ ወንጌል ምዕራፍ 10 ከተራ ቁጥር 11። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
ልጆች እንኳን ለሕማማት በዓል አደረሳችሁ አደረሰን። እንግዲህ በዓመት በዓመቱ የተለመደች ትምህርት ነው የምንልክላችሁ። ወደ አንድ የሚሆኑ ነጥቦች ናቸው። ምንድነው ዋናው? ኪርያላይሶን ይላል። ኪርያላይሶን እያልን እንሰግዳለን። ኪርያላይሶን ማለት ጌታ ሆይ ይቅር በለን ማለት ነው። ኪርያላይሶን የሚለው ቃል ራሱ ጌታ ሆይ ይቅር በለን ይላል። አንደኛ ቁጥር ማለት ነው። ሁለተኛ ቁጥር እብኖዲ ይላል። ኪርያላይሶን እብኖዲ ናይናይ ማለት እብኖዲ ማለት አምላክ ማለት ነው። አምላክ ማለት ደግሞ ገዥ፣ አዛዥ፣ ይህንን ዓለም ፈጣሪ ማለት ነው። ፈጣሪ ዓለማት ኢየሱስ ክርስቶስ ወደዚህ ዓለም መጥቶ እብኖዲ ተብሏል። ኪርያላይሶን አቤቱ ይቅር በለን ተብሎ እንለምነዋለን። ሶስተኛው ናይናን ነው። አሁን ናይናን ትዝታ ኪርያላይሶን እብኖዲ ኪርያላይሶን እያልን ናይናን የምንለው ናይናን ማለት እኛን ማረን ማለት ነው። ቃሉ እግዚኦ መሐረነ ክርስቶስ በግዕዙ ጋር የተያዘ ነው።
እግዚኦ ኢየሱስ ክርስቶስ ማለት አቤቱ ይቅር በለን ማለት ነው። እና ሶስተኛው ይሄ ነው። እንታኦስ ናና እንላለን። ኪራራይሶን ኪራራይሶን እንተናኦስ ናና። እንታኦስ ማለት አምላክ ማለት ነው። ያው አዛዥ ገዥ እና ዓለም ፈጣሪ ነው። ይሄ አራተኛው ነው። አምስተኛ ማስያስ ማለት መሲህ ቅቡ ማለት ነው። ይሄ ላይ ጥንቃቄ ማድረግ ያለብን አምስተኛው ላይ ቅቡ ስንል ሌላ የሚቀባው ወይም እሱን የሚያነግሰው ነገር የለም። እሱ ራሱ አንጋሽ ነው። ቅቡ የባህሪው ነው። እንደ ሳኦል፣ እንደ ዳዊት፣ እንደ ሳሙኤል የሚቀባቸው አይደለም፣ የባህሪው ነው። ስድስተኛ ኢየሱስ ማለት ያው ምንጊዜም የተለመደ መድኃኒት ማለት ነው። መድኃኒት ማለት ደግሞ እና አልዓዛርን በስጋ እና አልዓዛርን ከመቃብር እነ መጻጉዕን 38 ዓመት ተኝቶ የነበረው ከሕሙመ ስጋ ፈውሷል። ከዛም በበልጥ ደግሞ መድኃኒቱ ማለት ስጋውን ደሙን አፍስሶ ሰጥቶ የዓለም መድኃኒት እንደሚሆን የሚያስታውስ ኃይል ቃል ነው። ስምንተኛም ሰባተኛ ማለት ነው። ሰባተኛ ክርስቶስ ማለት መሲህ ቅቡ ማለት ነው። አሁንም ክርስቶስ የሚቀባ ወይም የባህሪው ነው። ራሱ ሌሎችን ያነግሳል እንጂ ራሱን የሚያነግሰው ነገር ስለሌለ ነው። ቅቡ ይለዋልና ከዛም ላይ ይዞ ቅዱስ ይላል። ቅዱስ ማለት የባህሪው ማለት ነው። የሚያነግሰው የለም ክርስቶስ። ሰባተኛ ማለት። ስምንተኛ አማኑኤል ማለት ነው። እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር ከሆነ ማን ይነካናል? እግዚአብሔር ከኛ ጋር ሆነ ማለት የእመቤታችን ስጋ ተዋህዶ ሰው ሆነ፣ አምላክ ሆነ ማለት ነው። ስምንተኛው ይሄ ነው። ዘጠኝ ጸባኦት ማለት የሰራዊት ጌታ ማለት ነው። የሁላችሁ እናንተ ነው። ዘጠነኛው ላይ ብዙም ትርጓሜ አያስፈልገውም። የሰራዊት ጌታ እያልን የምንዘምረው ዝማሬ ነው። ዘጠኝ። አስረኛ ትስቡጣን ማለት ደግ ገዥ ማለት ነው። እግዚአብሔር ደግነቱ ምንድነው? ዝናብን ያዘንባል። በደረቅ አብቅሎ በደረቅ ዘርቶ ሰው በዝናብ ያበቅላል። በፀሐይ አብስሎ የሚመግብ ስለሆነ ደግ ነው። ለታመሙት የሚራራ ስለሆነ አስረኛ ይሄ ነው። 11ኛ አምስት ይእቲ ይላል ካህናቱ። አምስት ይእቲ ማለት አስበን ማለት ነው። እግዚአብሔር ተዘከረን ማለት ነው። ተዘከረን ማለት እና አምስት ይእቲ ማለት አንድ አስበን ነው። 11ኛ ላይ ተዘከረን እግዚኦ በውስተ መንግሥትከ ብሎ በያተ ዘየማን ወደ መንግስተ ሰማያት የገባበት ነው። 12ኛ ሙክሪያ ማለት ነው። አቤቱ ጌታዊ ማረኝ ማለት ነው። ሙክሪያ ማለት አቤቱ ጌታዊ ማረኝ ነው። እንግዲህ ኪርያላይሶን እግዚኦ ተሳ የምንለው 12ኛ ነው። 13ኛ አንቲ ባሲለየሱ ማለት በመንግስት አስበኝ ማለት ያው ተዘከረን በመንግስት አስበኝ ማለት ነው። እንግዲህ አንቲ ባሲለየሱስ ብሎ ተቀምጧል። ፍቺው ግን አልተገኘም ነበር። አሁን ተገኝቶለታል። ያው ተግዕዙ ጋር ስንሄድ እነዚህ ሁሉ የአረበኛ ቀለሞች አሉበት። 13ኛ። 14ኛ ሙግሪያ ማለት ቅዱስ ማለት ነው። ቅዱስ የተባለ ደግሞ እግዚአብሔር ነው። ቅዱስም የባህሪው ነው። ለሌሎች የሚሰጣቸው ቅጽል ነው። የእሱ የባህሪ ቅዱስ እግዚአብሔር ቅድስና ኖሮት ሌላውን ቅዱስ ለቅድስና ሌላውን የሚያድል እንጂ ከሱ የሚያገኘው የለም። 14ኛ። 15ኛ ሙዳስታ ማለት ቸር ጌታ ማለት ነው። ቸር ማለት ያው ሰጭ ለጋሽ ነው። 15ኛ። 16ኛ ኤሌ ማለት አምላክ ማለት ነው። አምላክ ማለት እንደው ገዥ አዛዥ ማለት ነው። እየደጋገመ ይሄዳል። 16ኛ። 17ኛ ላማ ማለት ለምን ማለት ነው። ለምን እንዲኮንክ ለምን እንዳደረግክ ማለት ነው። ጌታ ሆይ ለምን ፈጠርከኝ የሚሉ ሰዎችም አሉ። አይደለም፣ ጌታ ለምን ተውከኝ ለማለት ያደረገ ነው። 17። 18ኛ ሰበቅታኒ ማለት ለምን ተውከኝ ማለት ነው። አንድ ላይ የተያዘ ማለት ነው። 18ኛ። 19ኛ ሆሳዕና ብለን ቀደም ብለን ያከበርነው መድኃኒት ማለት ነው። ከኢየሱስ ክርስቶስ ኢየሱስና ሆሳዕና ማለት አንድ መድኃኒት ማለት ነው። 20 ቀራንዮ ማለት ነው። የራስ ቅል ማለት ነው። ይህ ራስ ቅል የተባለው ያው ጌታችን አዳም ራስ ማለት ነው። ተሰቅሎበታል። ተሰቅሎ ያዳነበት ዓለምን ነው። አዳም የተቀበረበትን አዳም ስለምፈልግ ነው። አንደኛ ጎልጎታ ማለት ያው ራስ ቅል ማለት ነው። አንድ ናቸው። ቋንቋው ይሄኛው የዕብራይስጥ ነው። ይሄኛው ያኛው የግሪከኛ ነው። ቀራንዮ ማለት እና እነዚህ ቃላቶች ይለዋወጣሉ እንጂ ልጆቻችን በደንብ ታጠናቸው ትልቅ ትርጓሜ ይሰጣሉ። ለሁሉም አሰራጩት። እግዚአብሔር እንግዲህ ለብርሃነ ትንሣኤ ያደርሳችሁ። ይሄን እያልን ነው ሕማማቱን የምንጨርሰው። ይሄ ሲያልቅ ያው ትንሣኤ ይመጣል፣ ቅዳሜ ሲኦል ይመጣል። ሲኦል ውስጥ ደግሞ ዓርብ እንዴት ወርዶ እንዲያወጣ እንደሆነ ደግሞ ቀጥለን እንልክላችኋለን። ይቆየን ይቆየን። አንድ ጊዜ ኪራራስ በሉ። ይቆየን።